የአዲስ አበባ ከተማ አስተዳደር ነዋሪው ህብረተሰብ ጽዳትን ባህሉ አድርጎ እንዲይዝ የተለያዩ መርሃ ግብሮችን በመንደፍ እየሰራ ቆይቷል። ባለፉት 3 ወራትም በተለይ ትምህርት ቤቶችንና የመኖሪያ መንደር ብሎኮችን ማዕከል ያደረገ የጽዳት ንቅናቄ ሲያካሄድ የቆየ ሲሆን፣ የዚህ ንቅናቄ ማጠቃለያና የክረምት የጽዳት ስራ ንቅናቄ ማስጀመሪያ መርሃ ግብር በወዳጅነት አደባባይ ተካሂዷል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለሰ አለሙ በተለይ የጽዳት ስራ ትምህርት ቤቶች ላይ ትኩረት አድርጎ መካሄዱ ጽዳትን ባህል አድርጎ የሚኖር ትውልድ ለመፍጠር ያግዛል ነው ያሉት።
የሚቀጥለው ትውልድ አካባቢውንና ሀገሩን እንዴት መያዝና መንከባከብ እንዳለበት የሚማርበት፣ የሚቀረጽበት እድል ጭምር ተፈጥሯል። ከዚህ አንጻር አንዱ ጥሩ ማሳያ የትምህርት ተቋማት በተለይም ደግሞ ተማሪዎቻችን፣ መምህራንና ወላጆች ትምህርት ቤቶችን ንጹህና ውብ ለማድረግ የጀመራችሁት አርአያነት ያለው ተግባር እጅግ በጣም የሚደነቅ ነው።
ጽዳት ማንነት የሚገለጽበት ነውና ህብረተሰባችን በጽዱ ማንነት የሚገለጽ እንዲሆን ቤቱን፣ ሰፈሩንና ከተማውን ለማጽዳት ስራ የሚሰጠውን ትኩረት አጠናክሮ መቀጠል እንዳለበትም ነው አቶ መለሰ አለሙ የተናገሩት።
አንድን ተቋም፣ አንድን አካባቢ እና አንድን ከተማ ጽዱና ውብ ከሆነ የዚህ የጽዳትና የውበት ማሳያው የዚያ ተቋም መሪዎችና በዚያ ተቋም ውስጥ ያሉ ተዋንያን፣ አንድ አካባቢ ጽዱና ውብ ከሆነ የዚያ አካባቢ ነዋሪዎች፣ አንድ ከተማ ደግሞ ጽዱና ውብ ከሆነ የከተማዋ ነዋሪዎችን ማንነት ማሳያ ነው። አዲስ አበባ ከተማችንን ጽዱና ውብ አድርገን ሌላ የስልጣኔ ምልክት ማሳያ ለማድረግ የጀመርነውን ስራ አጠናክረን እንድንቀጥል በዚህ አጋጣሚ ጥሪና አደራ ለማለት ወዳለሁ።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ አቶ ጥራቱ በየነ በበኩላቸው የከተማ አስተዳደሩ ጽዳትን ባህሉ ያደረገ ማህበረሰብን ለመፍጠር እያከናወነ ካለው ስራ ጎን ለጎን ዘርፉ የስራ ዕድል እንዲፈጥርና የገቢ ምንጭ እንዲሆንም እየሰራ ነው ብለዋል።
የከተማችን ሁሉም ነዋሪዎች አይመለከተኝም ሳይሉ የመንግስት ሰራተኛው ቢሮውን በማጽዳት፣ ወታደሩ፣ ፖሊስ፣ የደንብ አስከባሪ ሁሉም በእያንዳንዱ እንቅስቃሴ ቆሻሻ ባለመጣልም የተጣሉ ቆሻሻዎችንም በማጽዳት እንደዚሁም ደግሞ ቆሻሻን ወደ ሀብት በመቀየር ትልቅ ውጤት ማምጣት ይቻላል። የዚህ ዓመትን ብቻ አፈጻጸም ብናይ ቆሻሻን መልሶ በመጠቀም ከ800 በላይ ስራ እድል ፈጥረናል። በከተማችን ውስጥ ከ10 ሚሊዮን ዶላር በላይ ቆሻሻን ወደ ውጭ ኤክስፖርት በማድረግ ማግኘት ችለናል። ሃይላንዶች ተሰብስበው፣ ወረቀቶች ተሰብስበው፣ ተፈጭተው ለሌላ ምርት እንዲሆኑ ወደ ውጭ ኤክስፖርት ተደርገዋል።
የጎርፍ መውረጃዎች እንዳይዘጉም ቀደም ብሎ ሲሰራ ቆይቷል ነው ያሉት አቶ ጥራቱ። ይሁን እንጂ በክረምት ወራት ህብረተሰቡ መፋሰሻዎች በቆሻሻ እንዳይዘጉ በመጠበቅ ለጎርፍ አደጋ መከላከል ስራው አጋዥ መሆን አለበት ብለዋል።
ግብረ ኃይል ተቋቁሞ በየክፍለ ከተማው ስራ አስፈጻሚዎች እንዲመሩት በማድረግ የክረምት ጎርፍ የመከላከል ስራ በተጠናከረ መልኩ እየሰራን ያለ ነው። የዚህ ስራ አካል ደግሞ አንዱ ሁሉም ነዋሪ በየመንደሩ ያለን ቦይ የውሃ መፋሰሻ ማጽዳት አለበት። እናንተም ተዟዙራችሁ ማየት እንደምትችሉት ትላልቅ ቦዮች ተገንብተው የቆሻሻ የሚጣልባቸው የተለያዩ ፌስታሎች፣ የጫት ገራባዎች፣ የተለያዩ የቁሳቁሶች ጭምር በመጣል ውሃ እንዳያልፍ የዘጉበት ሁኔታ አለ። በዚህ ምክንያት ውሃው መሄጃ ሲያጣ ወደ ሰው ንብረት ውስጥ፣ ወደ ቤት ውስጥ እየገባ አሁን ባለፉት ጊዜያትም ጭምር ይሄ አጋጥሞናል ማለት ነው። ስለዚህ ለዚህ ነዋሪው ባለቤት መሆን አለበት።
ባለፉት 3 ወራት የተካሄደው የጽዳት ንቅናቄ አመራሩ በቅርበት እየመራውና ህብረተሰቡ በስፋት እየተሳተፈበት በስኬት ተጠናቋል ያሉት የጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ በክረምቱ በቆሻሻ የተዘጉ የጎርፍ መውረጃዎችን ለመክፈት ስራ ትኩረት እንደሚሰጥ ተናግረዋል።
አሁን ያለንበት ወቅት ክረምት ከመሆኑ ጋር ተያይዞ በዚህ አንጻር በከተማችን ሊደርስ የሚችለውን የጎርፍ አደጋ ለመቀነስ ከባለድርሻ አካላት ጋር በመቀናጀት በቆሻሻ የተዘጉ የውሃ መውረጃ መስመሮችና የወንዝ ዳርቻዎችን ለማጽዳት እነሆ ከዛሬ ጀምሮ በይፋ የንቅናቄው ስራ ተጀምሯል።
በመርሃ ግብሩ ለጽዳት ንቅናቄ ስራው ስኬት አስተዋጽኦ ለነበራቸው አካላትና በጽዳት ስራው የተሻለ አፈጻጸም ላስመዘገቡ ክፍለ ከተሞች፣ ብሎኮችና ትምህርት ቤቶች እውቅና ተሰጥቷል።